ትመሳሰል ነበር፣ ትመሳሰል ነበር።
በጣም እኔ ማለት እሷ ታኮርፋለች፣ ትናደዳለች ምናምን፣ ባህሪ ከየት የመጣ ነው ምናምን ትላለች። ከዛ ይሄ እኮ ጥሩ አይደለም፣ ይሄ እኮ ኃጢአት ነው መናደድ ምናምን፣ እግዚአብሔር እኮ አይወደም ለምን ምናምን ትላለች። እዛ ስድስት አለን።
666።
አን መንፈስ አዎ።
ለአንዳንድ ሰው ድነት የአንድ ቀን ይመስለዋል። ከኋላ ግን ብዙ ወራትን ዓመታትን የሚለፉ፣ ብዙ የሚወጡ የሚወርዱ፣ የሚጸልዩ የሚሰግዱ ሰዎች አሉ። እግዚአብሔር የሚሳነው ነገር የለም። በአንድ ቀን አያድነንም? ያድነናል። ግን አንዳንዴ እንደዚህ አይነት የተደበቀውም ያደፈጠውም በውስጥ የተሸረጠውም በእናንተ ጸሎትና ትጋት ነው የሚወጣው። ብዙ ለፍታለች፣ እስኪሰለቸው ነው የተጠመቀው። ትላንት እንደውም የመጨረሻ በጧፍ እየተገረፈ ሲጠመቅ እንደዚህ ከምጠመቅ ብሄድ ይሻላል ብሎት መሮት ነው።
ማረኝና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
እሺ ሀጅሬ።
ትላንት እኮ ደበደብከን፣ ይበቃናል። ተደብድበናል። ዛሬ በቃ ዛሬ ጭርስርስ አድርገን በቃ እኛ መሳሰሉ ምናምን ስልችት ስልችት።
ሰለቸ። ትመሳሰል ነበር፣ ትመሳሰል ነበር።
በጣም እኔ ማለት እሷ ታኮርፋለች፣ ትናደዳለች ምናምን፣ በቃ እነሱ እንደዚህ እናደርጋታለን። ከዛ እንዴ ምንድን ነው ይሄ ባህሪ ከየት የመጣ ነው ምናምን ትላለች። ከዛ ይሄ እኮ ጥሩ አይደለም፣ ይሄ እኮ ኃጢአት ነው መናደድ ምናምን፣ እግዚአብሔር እኮ አይወደም ለምን ምናምን ትላለች።
ማን ማን ያላችሁት? ማን ማን ያላችሁት? አትደንስ። ይሄ መደነሻ ቦታ አይደለም።
66 አለን።
666።
አን መንፈስ አዎ።
666 በምን ገባ?
እሺ ንገር በስነ ስርዓት። የእሷ ጓደኛ ሰርግ ነበር። ከዛ ልጅቷ ወደዚያ ሰርግ ሄደች። እዛ ያሉት ሁሉ እነሱ መናፍቃንና ሙስሊም አንድ ልጅ ነበረ። ከዛ በኋላ እሷ በጣም ከሌላ ሀገር ወደ ሌላ ሀገር ስለሄደች በቃ እንግዳችን የተከበረች እንግዳችን መጣች ምናምን ምናምን ብለው በዛ ገባና ግን ምንም አልሰራንም።
ምንም አላረክም።
ምንም እሷ አትወዳቸውም፣ እነሱ አትወዳቸውም።
እሺ መናፍቁስ በምን ገባ?
እዛ ሁሉም እዛ ነው የገባነው፣ እዛ ነው የገባነው።
እሺ ሌላ ማን አለ?
ሌላ እዚህ ጋር ያለው እዚህ ጋር ስታስጠምቀን አንተ ይሄ ጥቁር ይሆናል፣ ይጠቁራል።
የሰላቢ መተት አለ። ሰላቢ።
አዎ።
እሺ አይ ሌላስ አይነ ጥላ አለ?
አይነ ጥላ ባለፈው የቆራሉ። አዎ ይሄዳሉ። ዛሬ ቡዳም ይቀራል።
ምን ምን አረጋችኋት? ምን ምን አረጋችኋት? ልጅቷን ምን ምን አረጋችሁ?
ንገርክ መስተፋቅር አለቀስ እንዳትነግርብን ንገርክ። ሰላቢው ምን አደረገ? ኮሮና ሲሆን ቤት ተቀምጣ ነበርና ከዛ ትምህርት ምናምን በኦንላይን ነበር፣ ስራም ሁሉም ተዘግቶ ነበር። ከዛ በጎግል ምናምን online business ምናምን ስለምትወድ እንደዚህ አይነት ነገሮች እዛ አስገባናት። በ4 ወር ስንት በ ወደ 15 14 የሚሆን ዝም ብላ ነው እንዴ ለምንድን ነው እንደዛ ማድረጉ ምናምን ትላለች። ከዛ ምንም ድፍን ነው የምናደርገው ድፍን።
እሺ ተዘጋጁ። ሁላችሁም ነው የምትሄዱ። ጠቅላላ ተሰብሰብ። ነግሬሃለሁ። ብትቆይ ትበጣጠሳለህ፣ ትቀጠቀጣለህ ብያለሁ። የቤተሰብ ዛር ሁላችሁም ጠቅላላ አንድም ሳትቀር ሰብሰብ በሉ። ግንባር ላይ ውጡ። በስላሴ ስም ተዘጋጅ። በልጥራ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁላችንም የተደበቅን ያደፈጥን ሁላችንም አንድም ሳንቀር ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። የመጨረሻችን ነው። በል ሰባት የጮህና ውጡ። ቶሎ በል ሁላችሁም። አንድ፣ ሁለት፣ ሶስት። በንዝና ቅዱስ ገብርኤል ሲኦል ያወርደን። እግዚአብሔር የተመሰገነ ይሁን። መብራንን አመስግኑላት። ጎበዝ ነች። በደንብ ትተጋለች፣ ትጠመቃለች፣ ትለፋለች። ለአንዳንድ ሰው ድነት የአንድ ቀን ይመስለዋል። ከኋላ ግን ብዙ ወራትን ዓመታትን የሚለፉ፣ ብዙ የሚወጡ የሚወርዱ የሚጸልዩ የሚሰግዱ ሰዎች አሉ። እግዚአብሔር የሚሳነው ነገር የለም። በአንድ ቀን አያድነንም? ያድነናል። ግን አንዳንዴ እንደዚህ አይነት የተደበቀውም ያደፈጠውም በውስጥ የተሸረጠውም በእናንተ ጸሎትና ትጋት ነው የሚወጣው። ብዙ ለፍታለች፣ እስኪሰለቸው ነው የተጠመቀው። ትላንት እንደውም የመጨረሻ በጧፍ እየተገረፈ ሲጠመቅ እንደዚህ ከምጠመቅ ብሄድ ይሻላል ብሎት መሮት ነው እንደዚህ አስመሮት አሰልቹት። አለበለዛ እንደ ውሃ ቀጂ ይመላለሳል። መተቱ ሲሄድ ይታደሳል። አንዱ አይነ ጥላ ሲሄድ አንዱ ይገባል። የቤተሰባችሁን አንዱን ዛር ስትገላገሉት በእናት በኩል ያለው ይመጣል። የጓደኛችሁን መተት ስትገላገሉ ሰላቢ ይገባል። እንዲህ እያደረገ ሲፈትነን ያልዳልን የሚመስለን ወይ ደግሞ የሚያጭበረብረን የሚመስለን ብዙ ሰዎች አለን። ትጋት ያስፈልጋል፣ ጽናት ያስፈልጋል። እንደዚህ ካደረጋችሁ ላይመለስ ይሄዳል። ስለዚህ እባካችሁ በርትታችሁ ጸልዩ። ያው እኔ ለፈልፋለሁ፣ የሚሰማ ይሰማል፣ ማይሰማ ምንም ላረግለት አልችልም። ግን ብዙዎቻችሁ ጸልዩ ስገዱ ስትባሉ አትፈልጉም። ባለፈው ነግሬያችኋለሁ አይደል? የአንድ የአክስቴ ልጅ አለ፣ ከሐዋሳ ነው የመጣው። እንደው ይገርማችኋል። እሱ ቤተሰብ ስለሆነ የእሱ ጓደኛ ነው፣ ስለ እኔ ይነግረዋል። እንደው እባክህ እንደው ቀሲስ ጋር ውሰደኝ፣ ግን ብዙ ችግር አለብኝ፣ የሚፈታተነኝ አጋንንት አለ። እኔ ወይን አምባ ማርያም እሳቸው ጋር ሄጄ ይሄ ጾም፣ ጸልይ፣ ስገድ፣ ውጣ፣ ውረድ፣ ልፋ እሱን አይደለም እንደው ዝም ብዬ በቃ ሄዳለሁ ይገላግሉኛል። እንኳን እኔ እግዚአብሔር እንዲገላግላል እንዴ? እግዚአብሔር አንድ ነገራችንን እንዲገላግለን ቢያንስ ንስሐ መግባት የለብንም? የሚጠበቅብንን ነገር ማድረግ የለብንም እንዴ? እንኳን ከኔ ከእግዚአብሔር እንኳን የተወሰነ እኮ ዋጋ ከፍለን አሊያም ደግሞ የኃጢአታችንን ሂሳብ አወራርደን እኮ ነው ድነት፣ በረከት፣ ህይወት የምናገኘው። እና እንደዚህ ብሎ የሚመጡ ሰዎች አሉ። ለታምራቱ ደግሞ አንዳንዱ ዝም ብሎ የሚድን ሰው አለ። አይታችኋል። ባለፈው የመጣው ሙስሊም አይደል? ከአሜሪካ የመጣውን አላያችሁትም? እስላም ነው ግን በቃ መጣ፣ በአንድ ቀን ተሸኘለት። እንዲህ የሚያደርግለት ሰው አለ እግዚአብሔር። ይሄ ለታምራት ለምስክር አለው ለማለት ነው እግዚአብሔር። ነገር ግን ደግሞ እንደሷ እንደ አቅማችን መጸለይ መስገድ ያስፈልጋል። አትሰልቹ። እኔ እንደው ይገርመኛል። እኔ ሳልሰለች ህዝቡ ይሰለቻል። እኛ እዚህ ማገልገል ማጥመቅ፣ ይሄ ሁሉ ወጣት ሳይሰለች ቤተክርስቲያኗ ካህናቱ እናንተን ለማገልገል ሳይሰለቹ ግን መጥቶ አገልግሎት ለማግኘት የሚሰለቹ ሰዎች ብዙ አሉና እባካችሁ በዚህ ህይወት በዚህ አገልግሎት ትዕግስት ያስፈልጋል። ትዕግስት ብቻ ሳይሆን ጽናት ያስፈልጋል። ትዕግስትና ጽናት የሌለው ሰው ከእግዚአብሔር ምንም አያገኝም። በቃ ጽናት የምንለው ጾሙ፣ ጸሎቱ፣ ስግደቱ፣ አምልኮቱ ነው። እሱ ጽናት ያስፈልጋል። ትዕግስት የምንለው ከእግዚአብሔር የሚደረግልን ነገር ጊዜው እስኪደርስ በትዕግስት መጠበቅ አለብን። ያለ ትዕግስት ያለ ጽናት በመንፈሳዊ ሕይወት ባዶነት ነው የሚሆነውና እባካችሁ ታገሱ። አንዱ ሲድን ምን አለን የምመብራ ነው በገላገልሽኝ እንላል። ጥሩ ነው። ይሄ ሁሉ ሰው እዚህ ቢቀመጥ ለኔ ምንም አይደለም። ለኔ ደስታ ድናችሁ ተፈታችሁ ወደ ቤታችሁ ሄዳችሁ ህይወታችሁን ብትመሩ ነው አይደለም? ይሄ ሁሉ ሰው እዚህ ተቸግሮ ቁጭ ሲል እንኳን እመቤታችን እኔ እንኳን እንደሱ ያስጨንቀኛል። ምን አለ መብራን ሁሉንም ፈተሽ አድነሽ ወደሚፈልገው ህይወት መርተሽ የራሱን ስራ ቢሰራ ህይወቱን ቢመራ እላለሁ። እንደ ሰው ይከብዳል። እናንተ ድናችሁ ሄዳችሁ ሌላ ደግሞ ያልዳነ ሰው መጥቶ ሲድን ደስ ይላል። ይሄንን እንመኛለን፣ እንደ ሰው እናስባለን። ነገር ግን ከእግዚአብሔር የሚሆነው ነገር ሁሉ ጊዜና ሰዓት አለው። አሁን እግዚአብሔር መቼም ዓለምን የፈጠረው ይሄን ሁሉ ፍጥረት የፈጠረው በስንት ቀን ነው ተብላችሁ ተምራችኋል? በ6 ቀን አይደል? ሰባተኛዋን ቀን አረፈ። እንደው እግዚአብሔር አምላካችን እንደው በአንድ ቀን አይደለም በአንዲት ቅጽበት ወይም ደግሞ በሰከንድ ሽርፍራፊ መፍጠር አቅቶት ነው አይደለም። ለሁሉም ጊዜ አለው። ያለ ጊዜው ያለ ዕለቱ ያለ ቀኑ የሚሆን ነገር የለም ብሎ ለኛ ሊያስተምረን ሲፈልግ ይሄንን ዓለም እኛንም መላእክትንም ጻድቃን ሰማዕታትን ብርሃኑን ጨለማ ፀሐይ ከዋክብት አዝርዕት ሁሉንም በ6 ቀን ነው ፈጥሮ የጨረሰው። ስለዚህ እግዚአብሔር የኛ የሆነውን ነገር እንዲያደርግልን እኛም ጊዜ ያስፈልገናል፣ ትዕግስት ያስፈልገናል፣ ጽናት ያስፈልገናል። ደህና ነሽ? እንዴት ነው ፈተና?
በጣም ከባድ ነው። በተለይ በጤና ምናምን ስመጣ በጣም ከባድ ነው። በጤና ምናምን በጣም ከባድ ነው።
ምን ምን ነበር የሚያምሽ?
ሆዴ ላይ የሆነ ነገር የሚጮህ ነገር አለ እና ከዛ ከመራራ ጸበል አለ አይደል?
የዶኒ አቦ?
አዎ፣ እሱ ወደ 40 ምናምን ጠጥቻለሁ።
40 ሊትር?
50ም ይሆናል ብዬ አስባለሁ። 50 ነው የመጣው። ያው
ከሆድሽ አላወጣልሽም?
ወጥቷል፣ ወጥቷል። ከሆዴ የሆነ ስብ ነገር የሚመስል ትል ነገር የሚመስል በጣም ወጥቷል። እና እነሱ ነው የሚጠጡት። በጣም ከባድ ነው። እኔ እንኳን አልጠጣም። እነሱ ግን ግቡ ምናምን ስም ስላሴ ምናምን ያልኩኝ ጠጡት ነበር።
እና አሁን የለም ጨርሷል። የሚወጣው ነገር ብዙ የለም።
እንደው ሰው እንዲማር መቼም ስንት ጊዜ ተጠመቅሽ? ስንት ጊዜ እመቤታችንን ደጅ ጸናሽ?
እዚህ ከመጣሁኝ እስካሁን እዚህ ነው ያለሁኝ ወደ 6 ወር ከምናምን ማለት ነው። 7።
ሰማችሁ አይደል? ስንት ወር? 6 ወር። 6 ቀን መጠበቅ የሚታክት ሰው አለ። 6 ወር ፈጅቶባታል። 6 ቀን መታገስ የሚያቅተው ብዙ ሰው አለ። ያለ ትዕግስት ምንም የምታገኙት በረከት የለም። ይህንን ወቁ። ሳትጸልዩ፣ ሳትሰግዱ፣ ንስሐ ሳትገቡ፣ እመቤታችን ፊት ሳትንበረከኩ ወላዲተ አምላክ አጋንንቱን እንደዚህ አታንበረከክም። እሱ እሷ ፊት እንዲንበረከክ መጀመሪያ እናንተ እሷ ፊት ተንበርከኩ። እሱ ከእናንተ እንዲርቅ እናንተ መጀመሪያ ወደ እመቤታችን ቅረቡ። እሱ ከእናንተ እንዲለይ እናንተ ወደ እመቤታችን ጠጋ ብላችሁ በፍቅር ኑሩ። ይሄ ካልሆነ ህይወት ከባድ ነው። ድነት ሲባል በቃ ፈውስ ሲባል ሰው በቀላል ይመስሏል። አንዳንዱ መቼም ቪዲዮን ያይና ይመጣል። በቃ ዝም ብሎ በቃ ይጠራል፣ መንፈሱ እዚህ ይንበረከካል፣ ይሸኛል፣ ሰውየው ነፃ ይወጣል፣ ይሄዳል፣ ህይወቱ ይስተካከላል። እንዲህ አይነት ነገር እንዴ እኔ ራሴ እንዲህ ቢሆን እንደው እኮ እኔም እኮ ተገላገልኩ አይደል እንዴ? እንዴ ያን ሁሉ ሰዓት በሁለት በሶስት ፓምፕ እያጠመቅን ምን ያለፋናል? አዎ በነገራችን ላይ እኮ ስለማታውቁት እንጂ እዚህ ተጠርቶ መጥቶ የሚሸኘው ከሱ ይልቅ ደግሞ እዛ ውስጥ የሚሸኘው ይበልጣል። ሳትጮሆ ከላያችሁ ላይ እንደ ቅጠል የሚረግፈው፣ እንደ ጢስ የሚበነው፣ እንደ ጉም የሚተነው በጣም ብዙ ነው። ሳታውቁት ከላያችሁ ላይ ብዙ መንፈስ ይሄዳል። ያንን በምን ታውቃላችሁ? ሲቀላችሁ፣ ህሊናችሁ፣ ሰውነታችሁ፣ አእምሯችሁ ሲረጋጋ፣ ወደ ልቦናችሁ ወደ ህሊናችሁ ስትመለሱ፣ በጎ ነገር ስታስቡ፣ መንፈሳዊ ህይወቱ ፍቅር ሲያድርባችሁ፣ ስትጸልዩ፣ ስትሰግዱ የሆነ ነገር ካራቀ በስተቀር ይሄ አይመጣም። ስለዚህ አብዛኞቻችሁ እመቤታችን ሳታውቅ እሷ ባወቀች የዳናችሁ ብዙ ሰዎች አላችሁ። እንደዚህ መድረኩ ላይ ሳይሆን እዛ ውስጥ እኔም አጥምቂያችሁ ካህናቱም አጥምቋችሁ፣ ነገር ግን ሳትጮሁ በስውር የሚሄድ ብዙ አለ። ይሄ ሁሉ ሰው ቢጮህ ታዲያ ምን ትርፉ እኮ በቃ መንጫጫት ነው አይደል? ቤተክርስቲያኑ ሰላም ይሆናል? አይሆንም። እመቤታችን በኪነ ጥበቧ ብዙ የምታድናችሁ ሰዎች ስላላችሁ ከእናንተ የሚጠበቀው መጾም፣ መጸለይ፣ መስገድ፣ ተራችሁን ጠብቃችሁ መጠመቅ፣ ጊዜው እስኪደርስ ደግሞ እመቤታችንን ታግሶ መጠበቅ ነው። እግዚአብሔር ከሁላችን ጋር ይሁን። መብራን የመጨረሻ ታርግልሽ በሏት።
በዛ አጋጣሚ ስግደት በጣም ወሳኝ ነው። እኔ በእውነት ሰግድ ቶሎ በቃ እንትን ይንበረከካል።
ስንት ሰግጃለሽ በቀን?
ማለት እንደ ቀኑ ነው። አንዳንዴ እስከ 5፣ 7፣ 6፣ አንዳንዴም 41 የምሰግድበት ቀን አለ። እና ስግደት በጣም አይወድም። እኔም አይነ ጥላ የሚል መጽሐፍ አንብቤዋለሁ እና ከሱ ነው በቃ ብዙ ነገር የተማርኩት። በእውነት ጥያቄ ምናምን እንኳን አያስፈልግም። እሱ ካነበባችሁ እዛ ነው ሁሉም ነገር ያለው። በዛ አጋጣሚ አይነ ጥላ ያላነበባችሁ ሰዎች ትግሪ አማርኛ ብዙ አልችልም ይቅርታ፣ እና አንብቡት። እዛ ሁሉም ነገር አለ። ምን ማድረግ እንዳለባችሁ፣ መስገድ መጸለይ እንዳለብን ማለት ነው። እኔ አቅሜ የለኝም በመጸለይ ምናምን፣ ትንሽ በአቅሜ እጸልያለሁ ወይም እሰግዳለሁ ማለት ነው። እና ስግደት ግን በጭራሽ እንደማይወድ አይቼዋለሁ በራሴ ማለት ነው። በዛ አጋጣሚ ስግደት ዋና።
ለነገሩ እንኳን እሱ እኛ ስግደት እንወዳለን። አንዱ ጭቅጭቃችን ስገዱ አይደል? አዎ ሰግዳለሁ ሰግዳለሁ እያልን አንሰግድም። ጠዋትና ማታ እንኳን 64 64 የማንሰግድ ሰዎች ብዙ ነን። ስግደት የሚባለውን ስናስብ ተራራ ዳገት ይመስለናል፣ ጭንቅ ይለናል። ግን ትልቁ መዶሻ አጋንንትን ድል መንሻ ስግደት ነው። ሁሌ ተናግሬ ያለው ተናግሬ ያለው እንግዲህ የሚሰማ ይጠቀማል። እግዚአብሔር የተመሰገነ ይሁን። መብራን የመጨረሻ ታርግልሽ በሏት።